ወሬ ነው። ነይ አውሪኝ።
እኮ እሱን እንዳነካት እሺ። እሷን
አንተ
ምንድን ነው?
ተዋወቃቸው። ሰላም፣ እሱ ጥሌ ይባላል። እሱ ደግሞ እንዳልክ።
እሺ።
እሱ ላይ ማንም ሰው እንዲናገር አልፈልግም። እስካሁን ይበቃል።
ኧረ ተሸክመሽ ዙሪ በእናትሽ።
ዞር አለው እንዴ፣ ዞር አለው። ማንም ሰው እንዲነካብኝ።
ሄሉ።
ግን እያመማት ነው ልበል።
እግዚአብሔርን አንድም ቀን እንደዚህ አልጠበቅም። እኔ
ጓደኛዬ ነው፣ ብዙ ጊዜ ሆነናል።
ለዛ ነው ምንም የምንገናኝበት
ተሸክመሽ ዙሪ ከፈለግሽ ለምን ተሸክመሽ አትዞሪ?
አትጩበታ፣ ቢያንስ ተራ በተራ አውሯ። ታዲያ እንዴ እንዴት ነው ነገሩ?
አባቴ ላይ አትጩ።
ምን እያደረከው ነው? ምን እያደረከው ነው?
ወረዛ ይዘው
ወንድነቴን እያሳየህ
ሰላም ሰላም፣ ጤና ይስጥልን። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰቦችዬ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። Subscribe እያደረጋችሁ ለምታበረታቱኝ፣ like ም እያደረጋችሁኝ የምታበረታቱኝ፣ comment ም እየጻፋችሁ አስተያየት የምትሰጡኝ ሁሉ አመሰግናለሁ። እግዚአብሔር ይስጥልኝ። ቤተሰብ እንዴት ናችሁ? ጸጉሬ ለውጡ ቤተሰብ መድኃኔዓለምን ለውጡን እንደው በቃ ምን ብዬ ልንገራችሁ፣ እንትን ቪዲዮ ሰርቼበታለሁ። ገብታችሁ ውስጥ ውስጥ ድረስ ካልሰለቻችሁ ማለት ነው እዩ እሺ። እና በጣም ነው የተለወጠው ጸጉሬን። ደግሞ የለወጠልኝን ነገር ደግሞ እንዴት ምን እንደሆነም ደግሞ ድጋሜ መሰራላችኋለሁ። እና ቤተሰብዬ ዛሬ የመጣሁት ደግሞ በእውነት ትላንትና ናቲን በተመለከተ በጣም የራሴን ስሜት ተሰምቶ ቪዲዮ ሰርቻለሁ። ሄለን አለች አላልኩም፣ ማርያምን ሄለን አለች አላልኩም። ሄለን በስነ ስርዓቱ ነው በፓስፖርት በምናምን እንትን ልንሄድ የነበረው የኔ ቀረብኝ የእሱ ተሳክቶ ብላ ነው ያለችው እንጂ እሱ እስር ቤት ገባ ምናምን ነገር አላለችም። ግን ትናንትና ስም መጥቀስ አልፈልግም፣ ቪዲዮ ሰርታ ለቃለች ያች ልጅ እና እንዲ አልኩኝ፣ ለምንድን ነው ሰው ገና ሳያጣራ ሳያስተውል የሚያወራው ብዬ እንደገና ደግሞ እሱስ እስር ቤትስ ቢሆን እንዴት ሰው ታስሮ እስር ቤት ነው ብለን እንዴት ቪዲዮ እንሰራለን? ቢሆን እንኳን በቃ ዝም ማለት ይቻላል። ምክንያቱም ሰው እንኳን አይደለም እስር ቤት የማያውቀው አገር ታስሮ ይቅርና ማለት ነው አገራችን ላይ እንኳን ኢትዮጵያ አንድ ሰው ታስሮ እስር ቤት እንዴት እንደሚጨነቅ መቼም እናውቀዋለን። እስር ክፉ ነው እና ያው በቁስል ላይ በሰው ቁስል ላይ እንጨት አንስደድ፣ ዝም በሉ ቢሆንም ባይሆንም ብዬ ነው ቪዲዮን የሰራሁት እንጂ እንትና ሄለን ተናግራለች አላልኩኝም። ቤተሰብዬ በጣም ነው የምወዳችሁ፣ እናንተን ማስከፋት አልፈልግም። እንደገና ደግሞ እኔ ራሴ እንትን ህሊናዬን የሚወቅሰኝን ነገር ክፉ ከአንደበቴ ማውጣት አልፈልግም። በጣም ነው የሚደብረኝ፣ የምር አልወድም እንደዚህ አይነት ነገር እና ያንን ለመግለጽ ነው የመጣሁት እንጂ ናቲን እንትን ለማለት ሄለን ተናግራለች ለማለት አይደለም። እና ዋናው ነገር ትላንትናም የማነው ስሙ የእንዳልክንና የሄለንን ሰራለሁ። ሄለን እኮ እንደው የምታመጣቸው እነዚህ በቃ የትላንትናው ደግሞ እንደው ቡቡዬን ገና የሆነ ህፃን ይዛ መጣች። ትላንትና ደግሞ ሄለን ማለት ነው ማርያምን እንዳልክን እንዲህ እንዲህ እያደረገች ስታመጣው አረረ ሄለን ከየት ነው የምታመጣቸው እነዚህን የብረት መዝጊያ የሚያካክሉ ወንዶች ቆንጆ ቆንጆ ግርማ ሞገስ ያላቸው እያለን ስንደነቅ በፊት ያመጣቻቸውን ወንዶች ሁሉ የሚቦንስ እችን የምታክል ልጅ ይዛ መጣች ሄለን ደግሞ ማለት ነው። እና ይሄ ሁሉ እንዳልክን ለማስቀናት ነው ማርያምን እንጂ መቼ ከመቼው ነው ፍቅረኛ ምናምን ይዛ እንትን የምትለው? ይሄ ፍቅረኛ አይደለም፣ ዝም ብሎ ጓደኛዋ ለመተባበር prank እንዲያረጉት እንዳልክን እንድታስቀናው ያመጣችው ሰው ነው እንጂ የምር ፍቅረኛዋ ሆኖ አይደለም። እና እንዳልክ ግን በጣም ተንጨረጨረ። ማርያምን ይሄን ያህል ይወዳታል እንዴ? እና ከወደዳት ታዲያ እሷ በስነ ስርዓቱ ጠይቋት፣ በቃ ከናቲ ጋር ቁርጥ ያለ ነገር ውስጥ ደርሰዋል ወይ ምናምን ነገር በቃ በስነ ስርዓቱ ጠይቋት። ለምንድን ነው የማያገባት? ማርያምን ለምንድን ነው አብሯት የማይሆነው? እንደውም ፈታ ታደርገዋለች ጌታን በቃ እንደው ፈታ ሁሌ እንደሳቀ እየሳቀ ነው የሚኖረው። እንደው እንዳልክ ብቻ ሳይሆን ሄለንን ያገባ ወንድ ማለት ነው በዚህ ቀልዷ በዚህ ትወናዋ በቃ ቤቷ በቃ ሁሌ ሳቅ ነው። የምር እውነቴን ነው። እና እንዳልክዬ ከወደዳት ይሄን ያህል ሄለንን ማለት ነው በቃ ስብስብ አድርጎ በሙሉ ልቡ ማለት ነው እንትን አይላትም፣ አያፈቅራትም። አሁንም እኮ ያፈቅራታል። ትናንትና አመመኝ ብላ እንትን ስትል ስትቀመጥ ብሎታል ያ ጓደኛው እኮ አመመኝ ብላ ስትቀመጥ እንደዛ ምን ያህል ፊትክ ላይ ለውጥ እንደተጨንቀህ ፊትክ እንደተቀየረ አይቻለው ምናምን ሲለው አዎ እኔ እኮ ፍቅሯ አለብኝ ብሏል አይደለ? አምልጦት ነው ወይስ ምንድን ነው? ወዳታለሁ ፍቅሯ አለብኝ ብሏል እኮ። እና ግን ያው ፍቅር በብዙ ነገር ቢገለጽም በቤተሰብ ፍቅር አለ፣ የጓደኛ ፍቅር አለ፣ የፍቅረኛሞች ፍቅር፣ የባልና ሚስቶች በጣም የሚያጣምራቸው ፍቅር ስለሆነ እሱም አለ እና የትኛው ፍቅር እንዳልክ ጋር እንዳለ ባናቅም ማለት ነው። ያው እኔም ፍቅር እኮ አለኝ ብሏል። እና ሄለን ትላንትና እንዳልክ ከሄለን ጋራ ይቅርብ፣ ይሄ prank የሚባለው ነገር ይሄ ቀልድ ምናምን ነገር ይቅርብ። በእውነት እንትና ሄለን አትቻልም፣ በ prank ም ሆነ እንደገና ሌላ ነገር በቃ በትወና ማንም አይችላትም ሄለን ማርያምን። እና ትላንትና በቃ እንዳልክ እንደዚህ በቃ አንተ ምናምን ነገር ከወደድካት ሳታስጨንቃት እኛንም ሳታስጨንቅ በስነ ስርዓቱ እቅፍ ድግፍ አድርገ ፏ ብላችሁ ትኖራላችሁ በዚህ ቀልዷ ማለት ነው። እና እሷ ደግሞ የተበቀለችክ ዛሬ ትላንትና እህትህን ይዘህ መጥተህ፣ እኔ ግን በዚህ ነገር ላይ አስተያየት መስጠት የምፈልገው ቤተሰብ ወንድም እኮ ነው ለእህቱ መከታ ሆኖ ሄዶ እህቱን ያስቸገራትን ሰው ምናምን ነገር የሚጠይቀው አይደል? ወንድም ነው ለእህት መከታ። የእንዳልክ ግን ተገልብጦ ማለት ነው የእህት መከታ ለእንዳልክ ሆና የእህት መከታ መጣችለት። በእውነት በጣም ነው ያሳቀኝ። የእነሱ ብቻ ሳይሆን የትላንትናው ራሱ በጣም ነው ያሳቀኝ። ሄሉ በጣም ጎበዝ የማትቻይ ተዋናይ ነሽ። በእውነት ተዋናይት ሄለን ማሙ አንቺ መባል ያለብሽ ማለት ነው። እና ትላንትና እንዳልክ በጣም ተንጨረጨርክ። የምሬ ነው። ቀናክ። አንተን ለማስቀናት ነው። አንተም ገብቶሃል። እና ሄሉዬ በዚሁ ቀጢ፣ ወንዳታ ወደፊት ቀጢ። ከእንግዲህ በኋላ ለማንም ሳታለቅስ ማለት ነው ሄለን፣ እውነት ለማንም ሳታለቅስ ወደፊት እንደውም የሚያስጨንቃትን እንደዚህ በ prank ም በቀልድም በተለያየ ነገር እያመጣች እያስቀናች ማስጨነቅ ነው። የምር እውነቴ ነው እንጂ እንትን ያለ ማለት ያለ መጨናነቅ ያለ ማልቀስ እንደዚህ ደስ ብሏት ፍክት ፏ ብላ ስትመጣ እኛም ደስ ይለናል። በቃ የድሮ ጨዋታዋን ሳቋን እንደዚህ ቂጧ ላይ እንደዚህ ጨርቅ አድርጋ ምናምን ያኔ መጀመሪያ ናቲንም አድርገዋለች፣ ይህንም prank እናቷንም አድርጋለች እና ይህን ይዛለን ስትመጣ እኛም fun እናደርግባታለን፣ ደስ ትለናለች፣ እንወዳታለን እኮ ሄለንን። እና እንደ ስትጨናነቅ አንፈልግም። እንደዚህ ደስ ብሏት በቃ ምክንያቱም እንዳልክ ይጨናነቅ፣ እንዳልክ ወደ ቀድሞ ቦታ ተመለስ። በፊት የምናቅክ እንዳልክ ያኛውን በቃ ጥሩን እንዳልክ እንዴ እንደዚህ ሜዳ ለሜዳ እንደ ሴት ከእህቱ ጋር ተደርቦ እንደዚህ ሜዳ ለሜዳ እየሮጠ የሚሳደበውን እንዳልክ የተሳደበውን ሳይሆን የበፊቱን እንዳልክ ይዘህልና ያንን ነው እኛ የምንፈልገው። ያ እንዳልክ ጥሩ ሰው በቃ ከሄለን ጎን እስከ መጨረሻው አለውልሽ ብሎ ያንን የሚያማምር ጣፋጭ የሆነ ቃል ካንደበቱ የሚያወጣውን የእኛን ልብን የከፈተልንን እንዳልክ ነው የምንፈልገውና እንዳልክዬ ያንን እንዳልክ ሆነክናና ከሄለን ጋር በጥሩ ስራ ደግሞ ኑልን። ማርያምን እውነቴን ነው እንጂ እንደዚህ በሚደብር ምናምን ስራ አትምጡ። አንተም አትቅና። ቅናት ደግሞ ጥሩ አይደለም። ሄሉዬን ከወደድካት ፏ በሉና አብራችሁ የፍቅር ጥያቄ በስነ ስርዓቱ ጠይቃት። እሱንም ደግሞ የምር የምር ከናቲ ጋራ ከተለያዩ ማለት ነው በደንብ ተጣርቶ እንጂ ሁለቱ አብረው ከሆኑ በሁለቱ መሀል በፍጹም የሚደረግ ነገር አይደለም እና ከእሷ ጋር ሆነ በቃ ቤትህም ይደምቃል፣ ዩቱብም ይደምቃል፣ ታድጋላችሁ በጣም እና በጣም ፏ ነው የምትሉት አብራችሁ ከሆነ ማለት ነው። ካልሆነ ደግሞ በጓደኝነት ሆናችሁ ማለት ነው ሳቷችሁ ደግሞ ማርያምን እግዚአብሔርን የሚባለው ነገር በ prank መሀል በጣም ነው የሚደንቀኝ። የእውነቴን ነው አይባልም። ይሄ እኮ ድራማ እኮ ነው። ይሄ እኮ ስራ ነው። እንዴት ነው በስራ በድራማ መሀል እግዚአብሔርን ማርያምን ምናምን የሚባለው? አይደረግም። ይሄ በቃ የምሬን ነው ምናምን ነገር አትሉም። ስለለመደብንም ይሆናል እኛ በቀልድና በምናምን በ prank መሀል የእግዚአብሔርም ስም የምንጠራው እና ዛሬ ይሄን ለማለት ነው የመጣሁት። ቤተሰብዬ በጣም ነው የምወዳችሁ ማመሰግናችሁ። አሁንም ደግሞ ለመደውን ትብብራችሁን አትንሱኝ፣ አትንፈጉኝ። Subscribe እያደረጋችሁ አበረታቱኝ። አመሰግናችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ቤተሰብዬ ክብረት ይስጥልኝ። Bye ቻው። የቅንድቤን ነገር ደግሞ ማለት ነው ቪዲዮ ሰርቻለሁ፣ ግን ሰርቼ እንደገና እነግራችኋለሁ ምን እንደሆንኩኝ ማለት ነው። የምሬን ነው እና በጣም የተጸጸትኩበት ቀን የዛኔ ማለት ነው። የዛኔ ሳይሆን ያኔማ አሁን አላስተዋልንም አልበሰልንም ነበር እንዳሁኑ። አሁን በስለናል። በስለናል ብቻ ሳይሆን እንደዚህ ሙክክ ብለናል እንጂ። እና ቤተሰብዬ የቅንድቤን ነገር እነግራችኋለሁ እና አመሰግናለሁ። ሰላም ሁኑልኝ። ቻው። ዛሬ ስራ የለኝም፣ እረፍት ነኝ። ለዚህ ነው ኩሽናዬ ውስጥ ያያችሁኝ፣ ዕቃ ላጥብ ነው የቆምኩትኝ።